ሰላም፣ እንዴት ናችሁ? እንኳን ወደ ኤቢታይምስ YouTube channel በሰላም መጣችሁ። ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ ካላችሁ subscribe ታደርጋላችሁ እዚህ ጋር። ከዛ በኋላ እኔ የምለቃቸው ቪዲዮዎች በየሰዓቱ እንዲደርሷችሁ እዚህ ጋር የደወል ምልክቷን አንድ ጊዜ እንጫናለን። እሺ፣ ዛሬ የማሳያችሁ ከሁላችሁም እጅ ላይ የሚገኘውን Xender application ተጠቅመን እንዴት ከኮምፒውተራችን ወደ ሞባይላችን ወይንም ከሞባይላችን ወደ ኮምፒውተራችን እንዴት file transfer ማድረግ እንደምንችልና Xender ን እንዴት ከኮምፒውተር ጋር connect እንደምናደርግ ዛሬ አሳያችኋለሁ። እሺ፣ አሁን ወደ Xender እንገባለን። ልክ Xender እንደከፈትነ እዚህ ጋር የ profile ምልክቷን አንድ ጊዜ እንጫናለን። Profile ምልክቷን ከተጫነ በኋላ more የሚል አለ። More የሚለውን እንጫናለን። Connect to PC የሚል አለ። እዚህ ጋር connect to PC የሚለውን እንጫናለን። WiFi settings እና create hotspot የሚል አለ። እኛ create ነው የምናደርገው hotspot፣ create hotspot የሚለውን እንጫናለን። ከዛም እዚህ ጋር ያው እንደምትመለከቱት create አድርጎልናል። HTTP የሚለውን IP address በመያዝ ወደ ላፕቶፓችን እንሄዳለን። እሺ፣ ቀጥታ ወደ ኮምፒውተራችን እንደመጣን internet browser እንከፍትና URL የሚለውን እንጫናለን። URL የሚለው ላይ ቅድም ያያችሁትን ታስገባላችሁ። IP address እዛ ስልካችሁ ላይ እሱን ትጫኑታላችሁ እዚህ ጋር። ከዛም accept ይለናል። Accept አድርጉት ይለናል። ስልካችሁ ላይ ሄዳችሁ accept ታደርጉታላችሁ። ልክ accept እንዳረጋችሁት የ connect እያደረገ ነው ይለናል። ትንሽ እንጠብቀዋለን። ከዛም ያው connect አድርጓል ይለናል። Welcome ይለናል። ከዛ start የምትለዋን እዚህ ጋር እንጫናለን። በቃ አሁን connect አድርጓል። የፈለግነውን file ከ PC ወደ ሞባይል ወይም ከሞባይል ወደ PC መላላክ እንችላለን። ስለተከታተላችሁኝ አመሰግናለሁ። ቻው።